ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንግዲህ ያው ሰኞ እንደሚመጣ ሁሉ አርብ መምጣቱ አይቀርም። አሁን ደግሞ የሳምንቱ አርብ ገብቷል። ነገ ቅዳሜና እሁድ ይኖራል። ከዛ ደግሞ ሌላ ሰኞ ይመጣል። እንግዲህ በጊዜ መዘውር ውስጥ ስንሽከረከር ጊዜው እየተሽከረከረ ልክ እንደ መኪና ጎማ አንድ ቦታ አይደለም ቆሞ የመኪና ጎማ የሚሽከረከረው። እንግዲህ ጋራጅ ውስጥ ካልተሰቀለ በቀር መንገድ ላይ ሲሽከረከር ለካ ጎማው ሲዞር መኪናው እየሄደ ነው። እድሜና ጊዜም እንደዛ ነው። ጊዜ እንደ ጎማ ቢዞርም ሰው ደግሞ እድሜው ላይ ተቀምጦ እንደ መኪና ከልጅነት ወደ ወጣትነት፣ ከወጣትነት ወደ ጎልማሳነት፣ ከዛም ወደ አዛውንትነትና ወደማይቀረው ቤት ይሄዳል ማለት ነው። ስለዚህ ጊዜ ጎማ ነው፣ እድሜ መኪና ነው፣ ሰው ተሳፋሪ ነው ብለን በማሰብ የዛሬውን ጥያቄ አጠር ያለች ስለሆነች ለአርብ ጥሩ ነው ብዬ አስባለሁ። እና አንድ ጠያቂያችን ያው እንግዲህ ለየት ያለ ጥያቄ ነው ያቀረቡት እና እንዲህ ይላሉ። ብዙ ሰው ነቃ በል ይለኛል ዶክተር፣ ነቃ ማለት እንዴት ነው? ዶክተር፣ ነቃ ያለ ሰው የሚባለውስ ምን የሚያደርግ ነው ብለው ያመሰግናሉ። እና ነቃ ማለት አሁን እንደዚህ ጥያቄ ማለት ነው። ነቃ ማለት actually ነቃ የሚለው ቃል interesting ነው። አንደኛ ለምሳሌ ነቃ የሚለው ቃል አወቀ፣ ተረዳ የሚል ሀሳብ አለው። እንግዲህ አሁን ለምሳሌ ዳቦ ወይ ቂጣ ተጋግሮ ነቃ እስኪል ድረስ እሳት ይንካው ይባላል። ምን ማለት ነው? ሊጥነቱ አልፎ crispy እስኪሆን ምን ማለት ነው? የሰውም ሊጥ አለ እና ሰው ልጅ በቃ እንደተቦካ ወይም እንደተወለደ ከቀረና ከአካባቢው ጋራ እንዲሁ ዝም ብሎ ተመሳስሎ ልፍስፍስ ሆኖ ከኖረ ነቃ አላለም ማለት ነው። ነቃ ማለት ምን ማለት ነው? መብሰል፣ ስብስብ ማለት፣ ከአካባቢያችን ጋራ ያለውን የሚካሄደውን ነገር aware መሆን፣ ውስጣችን ያለውን ነገር aware መሆን። እና መሬቱ ነቃ ስንል ምን ማለት ደረቅ ብሎ መሰነጣጠቅ ሲጀመር ያው መሬት ነቃ ይባላል። እና ስለዚህ ምን ለማለት ነው እሱ አእምሯችን ከሳጥኑ ውጪ ያለውን reality መረዳት። ሳጥኑ የምለው ይሄ ያው አእምሯችን እዚህ ውስጥ አይደለ ያለው፣ አይናችንን ከፍተን ማየት፣ ጆሮአችንን ከፍተን መስማት። ያው አይናችንን ስንከፍት በሁለት አይናችን በደንብ አጥልቀን ማየት በደንብ፣ ጆሮአችንን ደግሞ ያው ሁሌ ክፍት ናቸው፣ ግን attention ሰጥተን የግራውንም የቀኙንም እያነጻጸሩ መስማት። ስንናገር ያው አፍ ስላለን ሳይሆን ከአእምሮ ከልብ ስሜትና ሀሳብን ቀላቅለን ትርጉምና ተጽዕኖ በሚፈጥር መንገድ መናገር። እድል ደግሞ ሌላ የንቃት ምልክት እድል እያየ ነው ሲሄድ እንደው በቃ ምንም እንደሌለ አለማየት። ችግር ሲመጣ ደግሞ እንደ ሰጎን አንገታችንን አሸዋ ውስጥ ቀብረን አይ የምን ችግር አለማለት፣ ከችግር ጋር ከ denial ውስጥ ወጥቶ አሁን ምን እየተካሄደ ነው በዓለም ላይ። ለምሳሌ ባለፈው weekend ላይ ዶናልድ ትራምፕ ንግግር እያደረገ አንድ ሰው ከጣራ ላይ ተኩሶ ያው ሊገለው ብሎ ያው ቀኝ ጆሮውን ጥይቷ መታው አለፈች። አንድ ሰው ሞተ፣ ሌሎች ሁለት ቆሰሉ። ያው ተኳሹም በአነጣጣሪ ተኳሾች ተገደለ። እና ትራምፕ ያ ነገር ከሆነ በኋላ ተነስቶ እጁን አንስቶ "Fight, fight" ይል ነበር። እና ያ ሁኔታ ትራምፕ በጣም ንቁ እንደነበረ ያሳያል። በተመታበትም ሁኔታ እንግዲህ ያው እኔ እንኳን ያነሳሁት ከትራምፕ አንጻር ለመናገር ሳይሆን ለምሳሌ ይሄ ነገር እኛን ይመለከተናል። Of course ይመለከተናል። ትራምፕ ቢሞት ኖሮ አሜሪካ ውስጥ ቀውስ ቢነሳ የዓለም ኢኮኖሚ ላይ፣ የዓለም ሁኔታ ላይ ማአት ነገር አለ። ዓለም ላይ እየተካሄደ ላለው ነገር ምን ያህል aware ነን? አገራችን ላይ ሰሜን፣ ደቡብ፣ ገጠር፣ ከተማ፣ ጎረቤት፣ ቤት፣ ትምህርት ቤት፣ ጤና፣ ብዙ ነገሮች አሉ። የሀገራችን ኢኮኖሚ፣ ፖለቲካ ወዘተ፣ ጤናችን አንዳንድ ሰው እግሬ፣ ሆዴ፣ ጭንቅላቴ ብሎ ለራሱ ሰውነት ንቁ መሆን፣ ጎረቤቶቼ፣ ቤተሰቦች፣ እህት፣ ወንድም ወዘተ። ስለዚህ መንቃት ማለት ምን ማለት ነው? Aware መሆን፣ ከነገሮች ጋር connect ማድረግ፣ መገናኘት፣ መልስ መስጠት፣ መከታተል፣ ውጤት መፈለግ የመሳሰሉት ነገሮች ናቸው። ስለዚህ እነዚህ ነቃ በል የሚሉት ሰዎች በእውነት እነሱ አንደኛ የነቁ ከሆነ በጣም ጥሩ ነገር ነው፣ ግን ትልቅ ባለውለታ ነው። እና እንግዲህ ነቃ ማለት ጅማሬው ላይ ያሉ ይመስላል። ቢያንስ ነቃ ማለት ምን ማለት ነው ብለው ነቃ ብለዋል። ከዛ ቀጥሎ ደግሞ ምን ማለት እንደሆነ ካወቁ በኋላ ነቃ ብለው በመኖር ሁለተኛው ደረጃ ላይ ይደርሳሉ። የመጨረሻው ነቃ ማለት ደግሞ ትልቁ ምልክት ሌሎችን ማንቃት ነው፣ የተኙትን ማንቃት። ስለዚህ በአካል ለምሳሌ ሰው ተኛ ማታ እንበል፣ ያስፈልገዋል፣ ተኝቷል።
ነቃ እንደ እሱ ይባላል። ኧረ አልነቃም፣ ተኝቶ ሊውል ነው እንደ ቀስቅሱት ሲባል ምን ይደረጋል? Shake ይደረጋል። እምቢ ካለ ቀዝቃዛ ውሃ ይረጭበታል። እምቢ ካለ እግሩ ይጎተታል፣ ልብሱ ይገፈፋል። ስለዚህ ልክ ከእንቅልፍ እንደ መነሳት ሰዎች አንዳንዴ እየኖሩ የሚተኙ ሰዎች አሉ። ጠዋት ተነስተው በእግራቸው ይሄዳሉ፣ ግን ህይወታቸው ተኝተዋል። 30 ዓመት የሚተኙ ሰዎች አሉ። ምንም ለውጥ የላቸውም ማለት ነው። ስለዚህ መጨረሻ ላይ የመንቃት ምልክት positively progressively የመለወጥ አዎንታዊ ተራማጅ ለውጥ በሰው ህይወት ውስጥ ማየት ነው። ራስን ማሻሻል ነው። እንግዲህ እነዚህ ነገሮች ስለ ንቃት ትንሽ እንደነገሩት ተስፋ እናደርጋለን። እንግዲህ በሳምንቱ መጨረሻ ቅዳሜና እሁድ ላይ ነቃ ብላችሁ እንድታሳልፉ፣ ሌሎችንም እንድታነቃቁ በዚሁ አነቃ እንግዲህ አነቃቃይ ተናጋሪ ነው ይባላል። አሁን እንግዲህ motivational እሱን ሳይናገሩ ማለፍ አይገባም። ያው እንግዲህ ምንድነው እሱ motivational speech supposedly የሚያደርገው ምንድነው? ሰዎች ወደ ውስጥ እንዳይተኙ፣ ለህይወት እንዲነቁ፣ ለእድል እንዲነቁ፣ በችግር ላይ እንዲነቁ የመሳሰሉት ነገሮችን እንዲያደርጉ ውስጣቸውን motivate ማድረግ ነው፣ ማነቃቃት ማነሳሳት ነው። ስለዚህ የህይወት እንቅልፋም አለመሆን ማለት ነው መንቃት። እንግዲህ ይህን ካልኩ ይበቃል። ለሌሎቻችንም አንቂ ሀሳብ እንደሚሆን ተስፋ በማድረግ ሰኞ በሌላ ሀሳብ እንገናኛለን። እስከዛው በሰላም ቆዩን።